ፈጥሮት አብልጦት አብልጦ ሲወደው እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ባላችሁበት ስፍራ የአላህ ሰላም እዝነቱና በረከቱ ከእናንተ ጋር ይሁን። አላህ ካለ ሪሳለቱል ኢስላም የኢስላም መልእክት ለሁሉም በሚል ርዕስ ዙሪያ አጠር ያለ መልእክት በተከታታይ ክፍል አቀርብላችኋለሁ። ኢስላም ምንድነው ብለው ለሚጠይቁ በጠቅላላ ለወንድምና እህቶች እንዲሁም ለወገኖች ከ5 ደቂቃ ያልዘለለ አጠር ያለ ትምህርት በተከታታይ ክፍል ይኖረናል ማለት ነው። ኢንሻአላህ እንግዲህ ዛሬ ክፍል አንድ እንደመሆኑ መጠን ኢስላም ምንድነው ብለው ጥያቄ ለሚያነሱ ሰዎች ወይም ማወቅ ለሚፈልጉ አጠር ባለመልኩ ኢስላም በአንድ አምላክ፣ በአንድ ጌታ፣ በአንድ ፈጣሪ መኖር የሚያምን ሃይማኖት ነው። እንደ ኢስላም አስተምህሮ ሰማያትና ምድር፣ አጠቃላይ ግዙፉ universe፣ አጽናፈ ዓለም በጠቅላላ ካለመኖር ወደ መኖር የመጣው፣ ህልውና ያለው ነገር ሁሉ የተፈጠረው በአንዱ አምላክ በአላህ ብቻ ነው ብሎ ነው የሚያስተምረው። ጌታችን በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ሲናገር أعوذ بالله من الشيطان الرجيم وإلهكم إله واحد፣ አምላካችሁ አላህ አንድ አምላክ ብቻ ነው። لا إله إلا هو፣ ከሱ በስተቀር ሌላ አምላክ የለም። الرحمن الرحيم፣ ለባሮቹም እጅግ በጣም ሩህሩህ አዛኝ አምላክ ነው ይላል። ከዚህ አንቀጽ ተነስተን ሁላችንንም የፈጠረን ሁላችንንም ያስገኘን ጌታ አምላካችን አላህ አንድ ጌታ መሆኑን በግልጽ መረዳት እንችላለን ማለት ነው። ሁለት ጌታ አልፈጠረንም፣ ሁለት ጌታ የለም፣ ከሁለትም በላይ ማለት ነው። ሁላችንም የአንድ አምላክ ፍጡሮች መሆናችንን ኢስላም ያስተምራል። ከሱ ውጭ ሌላ አምላክ የለም። ከዛም በመቀጠል አንቀጹን ሲዘጋው አርራህማኑ ራሒም፣ ለባሮቹ እጅግ በጣም ሩህሩህ በጣም አዛኝ ነው። ለቅጣት የማይቸኩል መሐሪ፣ ቁጣውን ቶሎ የማይገልጽ ታጋሽ አምላክ መሆኑንም በዛው እየነገረን ነው። እናት ለልጇ ከምታዝነው በላይ አላህ ለፈጠራቸው ባሮቹ የሚያዝን ጌታ ነው። ስለ አንድነቱ በሌላም ስፍራ እንደዚሁ ነግሮናል። በቅዱስ ቁርአን ላይ በሱረቱ ነህል ምዕራፍ 16 ቁጥር 50 ላይ ሲናገር ወቃለ አላህ፣ አላህም አለ ይላል ጌታችን ስለ ራሱ ሲነግረን፣ ላ ተተኺዙ ኢላሀይን ኢስነይን፣ ሁለት አምላኮች አድርጋችሁ አትያዙ ይላል። የሚመለክ አንድ አምላክ ብቻ ስለሆነ ሁለት አምላክ ብላችሁ አትያዙ። ኢነማ ሁወ ኢላሁ ዋሂድ፣ ኢነማ አላሁ ኢላሁ ዋሂድ፣ አላህ እንደሆነ አንድ አምላክ ብቻ ነው ይላል። እርሱ አንድ ነው፣ ከሱ ውጭ ሌላ የለም። ፈኢያየ ፈረሀቡን፣ እኔን ብቻ ፍሩኝ፣ እኔን ብቻ ተጠንቀቁኝ ይላል። ልንፈራ የሚገባውም እሱም ብቻ መሆኑን በዚያው አያይዞ ይነግረናል። ስለዚህ ጌታችን አንድና ብቸኛ አምላክ መሆኑን እየነገረን በሱረቱል ኢኽላስ ምዕራፍ 112። ስለዚህ ጌታችን አንድና ብቸኛ አምላክ መሆኑን እየነገረን በሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 ጀምሮ ያለውንም ብንመለከት ሙሽሪኮች ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ መጥተው፣ በወቅቱ የነበሩ አረብ ጣዖታውያን ማለት ነው፣ በካዕባ ዙሪያ 360 ጣዖታትን ያመልኩ ስለነበር ወደ እሳቸው መጡና صف لنا ربك፣ እስኪ አንተ የምታመልከውን ጌታህን ንገረን፣ ባህሪው ምን ይመስላል፣ ምን አይነት ጌታ ነው የምታመልከው ብለው በጠየቁ ሰዓት ጌታ አላህ ይህንን የቁርአን አንቀጽ በመልአኩ ጅብሪል ዓለይሂ ሰላም በኩል አወረደው ማለት ነው። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። قل ለእነዚህ ጠያቂዎች በላቸው ይላል። ላነሱት ጥያቄ هو الله እርሱ አላህ ነው ብለህ ንገራቸው። እኔ የማመልከው የምገዛው ጌታ አላህ ነው። አላህ ደግሞ አሐድ አንድና ብቸኛ ነው ይላል። ሁለትነት ሶስትነት የሌለበት የማይከፋፈል ብቻውን ያለ አንድ አምላክ ነው። አላሁ ሰመድ ለሁሉም መጠጊያ ነው ይላል። ለፍጡራኑ ሁሉ በተቸገሩ ሰዓት ብቸኛ ደራሻቸው እርሱ ብቻ ነው። አላህ ግን ከማንም አይፈልግም፣ ከሁሉም የተብቃቃ ነው። ፍጡራን በተቸገሩ ጊዜ ግን የሚደርስላቸው እርሱ ብቻ ነው። በሱረቱ ፋጢር ላይ እንደነገረን يا أيها الناس أنتم الفقراء إلى الله፣ እናንተ ሰዎች ሆይ፣ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። ወላሁ ሁወል ገኒይ፣ አላህ ግን በራሱ የተብቃቃ ሀብታም ጌታ ነው። አልሐሚድ እንዲሁም ምስጉን ነው ይላል። ፍጡራን ሁሉ ከእርሱ ሲፈልጉ ወደ አላህ ከጃይ ሲሆኑ እርሱ ግን የተብቃቃ ነው። ስለዚህም አላሁ ሰመድ ለፍጡራን ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ልጆች የሉትም ማለት ነው። ወለም ዩለድ አልተወለደም፣ ወላጆች የሉትም። ምክንያቱም አላህ ፍጹም ጥንታዊ ፍጹም ዘላለማዊ አምላክ ስለሆነ ፍጹም ጥንታዊ የሆነ አምላክ ወላጅ ሊኖረው አይችልም። ወላጆች አሉት ከተባለ ጥንታዊነቱ ለእርሱ ሳይሆን ለማን ይሆናል? ለወላጆቹ ይሆናል። ፍጹም ዘላለማዊ ነው ደግሞ ከተባለ ተከታይ የለውም ማለት ነው። የመጀመሪያም የመጨረሻም ነው። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም ቢጤና አምሳያ የለውም ይላል። ስለዚህ አላህ አንድ አምላክ ብቻ ነው ኢስላም እንደሚያስተምረው። እናም ይሄ መልእክቴ የደረሳችሁ አጠቃላይ ወንድም እህቶች፣ ወገኖች በጠቅላላ ወደዚህ አንድ አምላክ ወደሚመለክበት ወደ ኢስላም በነፃ ምርጫችሁ በፈቃዳችሁ ዘንድ ትመጡ ዘንድ ጋብዛችኋለሁ። አላህ ቅኑን ጎዳና ይምራን። በክፍል 2 ፕሮግራም እስክንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።